ዛሬ እንግዲህ ቀድሜ እንዳልኳችሁ ቲጂ ወንበሯን ተነጥቃለች። ከ stage ም ርቀሽ ነበረ።
አንዴ 10 ዓመት፣ ከ10 ዓመት በኋላ እኮ ነው እንግዲህ አሁን በደጋግ ሴጣኖች ድጋሚ stage ላይ የተከሰትኩትና።
ቲያትር ፊልም አትሰሪ?
ልመርጥ ነው ቲያትር።
ረጅም ጊዜ ቆይቼ ስመጣ ደግሞ በተሻለ ነገር ይሄ ጥግብ ብለህ መድረክ ላይ ስትምነሸነሽ አንተ ስትጠግብ አይደል ሰውን የምታጠግበው፣ እንደሱ ሆኜ መምጣት ፈልግ ነበረ። ስለዚህ እኮ አላት አዎ።
እንዴት ናችሁ ተመልካቾቻችን? እንግዲህ የምትመለከቱት የሰከላ setup ነው። የሄሎ አባይ host እዚህ ምን ያደርጋል እንዳትሉ፣ ዛሬ ቲጂ ማሰናሰያውን ሰርታለች። የመጀመሪያ መግቢያውን፣ ከመግቢያው ቀጥሎ ተረክቢያታለሁ። ወንበሯን ይዣለሁኝ። ሰከላን ዛሬ ከኔ ጋር በተወሰነ ሰዓት እንቆያለን ማለት ነው። እንግዲህ ግዙፉ አባይ ቴሌቪዥን፣ ግዙፉ አባይ ወንዛችን፣ አባይ ወንዛችን ከትንሿ ከሰከላ ተነስቶ ገባር ወንዞችን ይዞ በርካታ አገልግሎት እየሰጠ ከሀገር ሲወጣ ሲሻገር ናይል ሆኖ እስከ መጨረሻው የሚጓዘው ትልቁ ወንዛችን ነው። አባይ ቴሌቪዥንም እንግዲህ ከሰከላ show ጀምሮ ገባር የሆኑትን ሌሎቹን እነ ጉራማይሌን፣ እነ ዋሸሁ እንዴ፣ እነ ማንይቀነስ፣ እነ መሰንቆ፣ እነ ሄሎ አባይ ሌሎቹንም ፕሮግራሞቹን ይዞ አብሯችሁ አለ። ዛሬ በሰከላ በአባይ መነሻ ነው ያለነው። እንግዶች አሉን። እንግዶቻችንን እስኪ በክብር ወደዚህ እንጋብዛቸው። ተፍዬ እንዴት አለህልኝ? ሰላም ነው ሆይ?
ሰላም ነው።
አለህልኝ?
አለን፣ አለን።
በእግዜር እሉ እንዴት ነሽ? ደህና ነሽልኝ? እንዴት ነሽ? በእግዜር ሙሉ ናችሁ? የጎደለ ሰው የለም?
ኧረ እኔ አለሁ፣ እኔ አለሁ። የቦታ የአሰላለፍ ለውጥ ብታደርግ ይሻላል። እንደዚህ
ጠፍታ አጠፋም። አሁን እኔ host አደርጋለሁ ብዬ ባልኩበት መድረክ ላይ ምን አለ አሁን እንኳን ባገቢ ግን ግቢ ምን ማለት ይቻላል?
ይቅር በለኝ። ይቅር በለኝ።
ቲጂዬ ነይ እስቲ።
ሾብዬ ነፍሴ።
ነይ እስቲ። እንዴት ነሽ? ሰላም ነው?
እንዴት አለ?
እንዴት ነው?
ሰላም ነህ?
እንዴት እናድርገው? እንዴት እናሸጋሽገው?
እኔ ምን ላድርግ መሰለህ? እኔ እንደዛ ልቀመጥ፣ እኔ እንደዚህ ልቀመጥ፣
ወንዱ እዛ ይለፍ።
እሺ።
ህልዬ እዚህ ጋር ትሆኛለሽ፣ እሱ መሀል እናድርገው።
ነው እንዴ? እሺ።
አይሻልም? በሀገር ልብስ ይታጀብ እስቲ።
እውነት ነው፣ እውነት ነው።
በየሺ ጥበብ ይሄ ልጅ ይታጀብ።
እሺ።
እንዴ ግጥም ገጠም ሰማሽ?
ለምቹም ለኮሰረቱ መሀሉን ጥሩ ነው።
አይ ግጥም ይሰማ። በየሺ ጥበብ ይሄ ልጅ ይከበብ።
ኦ።
አታጨበጭቡም ታዲያ ለዚህ?
አሪፍ ነው፣ አሪፍ ነው።
የፈጠራ ባለሙያ እንደምታዩት እንግዲህ የረቀቀ በጣም ቅኔና እንትን ወርቅ ያለው ግጥም የገጠመችው አኔ ለግጥሟ። ከእንግዶቻችን ጋር እንግዲህ ተመልሰናል። ዛሬ እንግዲህ ቀድሜ እንዳልኳችሁ ቲጂ ወንበሯን ተነጥቃለች። ግን በነገራችን ላይ ቲጂ ረዥም ጊዜ ሆነሽ አይደለ?
ወይ።
ጠያቂ ከሆንሽ ተጠያቂ መሆን ካቆምሽ።
አይገርምም? በጣም ረጅም ሳይሆን 3 ዓመት almost፣ ይሄ ሰከላ ከጀመረ 3 ዓመት ከምናምን አይደል?
በጣም ከመታየቱ የተነሳ 30 ዓመት ለምንድን ነው የመሰለኝ ረዥም ጊዜ ይመስላል።
ረጅም ጊዜ እውነት ነው።
መጠየቅን ስትለምጂ መጠየቅን ረሳሽ?
ትረሳለህ። እና እስቲ እንደ አዲስ እስቲ።
አሁን እኮ የእንግድነት መንፈስ እየተሰማሽ ነው ግን።
በቃ ምን ብሎ ልጠይቀኝ ይሆን ደግሞ እያልኩ እየጠበኩ ነው። እንደዚህ አይነት ስሜት ነው ግን ያለው።
ነው ወይስ አይናፋር እንግዳ ባለቤቱን ይጋብዛል እንደሚባለው?
ይጋብዛል እሱም ጀርመንኛው አለው።
በገዛ ቤቴ አይነት ነገር።
እንደዛ ማለት ነው።
ሌላው ደስ የሚለው እንግዲህ የተገናኘ ነው በቲያትር ነው። ያው ለአድማጭ ተመልካቾች ግልጽ ለማድረግ ያክል ተወዳጇ ተዋናይት በሚል እንግዲህ host ከሆንሽ በኋላ ሰው host የሚለውን እየያዘው ሄዷል። ለረዥም ጊዜ እንግዲህ በፊልም፣ በቲያትር፣ በሬዲዮ፣ በተለያዩ የኪነ ጥበባዊ ስራዎች ነው የምናውቅሽ። አሁን አሁን ላይ ረዥም ጊዜ talk show ላይ ስለቆየሽ የ talk show መንፈስ በርካታ ሰዎችን እየሳባቸው ይገኛል።
አይገርምም? ቲጂ ይሄ በተዋናይትነት ትታወቅ የነበረችዋ ይህ እንትን show ሰከላ show ከጀመረ በኋላ ቅጽል ስሜ ቲጂ ሰከላ ሆነ። በፊት ለምለም ነበረች አይደለ? ለምለም ትባል ነበረ። ከዛ በኋላ ሪች ትባል ነበር ሞጋቾች ከመጣ በኋላ። ከዛ ሰው ፊት ለፊትና ትኩስ ባገኘህ አይደል ስምን የሚቀይረው። አሁን ደግሞ ትኩስ ያለው ሰከላ ስለሆነ ቲጂ ሰከላ ሆኖ ነበረ።
ከዚህ ጋር ከ show ጋር ተያይዞ ይሁን አላውቅም፣ በተለያዩ ምክንያቶች ከ stage ም ርቀሽ ነበረ።
አንዴ 10 ዓመት፣ ከ10 ዓመት በኋላ እኮ ነው እንግዲህ አሁን በደጋግ ሴጣኖች ድጋሚ stage ላይ የተከሰትኩትና 10 ዓመት፣ 10 ዓመት
10 ዓመት። አንዴ happy birthday በሏት።
በእውነት አዎ። ማለት 10 ዓመት ይሄ ከዛ በኋላ ነው መቁጠር የጀመርኩት።
10 ዓመት ቆይተሻል።
አሁን እሱ ተፍዬ ይሄ ለደጋግ ሴጣኖች ሲጠራኝ ያቆምኩበትን ስቆጥሮ 10 ዓመት፣ በስመ አብ ወልድ፣ እንደዚህ እስከምራብ ድረስ ሰውም ይጠይቃል። በ stage ላይ የሚያውቅ ሰው ቲጃስ stage ላይ አትመጭም ወይ፣ ፊልም ላይ አትመጭም ወይ፣ ተከታታይ ቴሌቪዥን ድራማ ላይ አትመጭም ወይ የሚል ሰው መጣ። ከነዚህ ሁሉ ግን ነፍስ የሚያደላ ወደ stage ነበረና ከ10 ዓመት በኋላ ግን ወደ stage መጣሁኝና ድጋሚ
ካልተሳሳትኩ የበዓል እንግዶች ነው የመጨረሻሽ።
አዎ።
ስለዚህ ሀገር ፍቅር ወርደሽ ሀገር ፍቅር ወጣሽ።
ወጥተሽ ወረድሽ። Wow!
እንግዲህ እንደምታዩቸው የተሰየሙት የአንድ ቲያትር አባላት ናቸው። ተፌ እንኳን ደህና መጣ ለማለት ነው።
አመሰግናለሁ። እንኳን ደህና ቆያችሁ።
ከበርካታ ቲያትሮቹ እንግዲህ አሁን ደጋግ ሰይጣኖች አሁን ባለው currently የመጨረሻው ቲያትር ማለት አሁን የሰራው ቲያትር ነው። የሰይጣን ደግ አለው ግን?
እኛ ቲያትር ላይ አለው። እኛ ቲያትር
አዎ፣ እንግዲህ በጣም በጣም።
አንዳንዴ ርዕስ በጣም ይገርማል። ደራሲው ይሁን አንዳንዴ play ደራሲው script ይልክና በኋላ አዘጋጁ ምናምን እንትን ብሎ ርዕስ ሊመርጥ ይችላል። እና ርዕሱ እንዴት ነው የተመረጠው?
እንግዲህ እውነት ነው። አንዳንድ ጊዜ ብዙ ቲያትሮቻችን ከተማ ላይ ያሉትን በእኛም በቲያትር ቤት አካባቢ የወጡትን ቲያትሮች ብትመለከት አንዳንድ ጊዜ ተዋናዮች ርዕስ ያወጣሉ፣ አዘጋጅ ርዕስ ያወጣል፣ ደራሲ ርዕስ ያወጣል። ይሄ ርዕስ የራሱ የደራሲው የውድነህ ክፍሌ ርዕስ ነው። እንግዲህ ቲያትሩን መጥተው ሰዎች ሲመለከቱ እውነትም ደጋግ ሰይጣን እኛ ቲያትር ላይ እንዳለ ማየት ይችላሉና ጥሩ ርዕስ ይመስለኛል። በነገራችን ላይ ውድነህ በርዕስ በጣም ጎበዝ ነው።
ሀብታም ነው።
ለምሳሌ የታፈነ ጩኸትን ብታስታውስ ከዚህ ቀደም እነ ባቢሎን በሳሎን ብትወስድ ብዙዎቹ ርዕሶቹ related ያደረጉ ናቸው ከቲያትሩ ጋር እና የዚህ ግን ቲያትር በጣም ትክክለኛ ደጋግ ሰይጣን ሰዎች
በጣም።
ይጮሃል፣ ርዕሱ ይጮሃል። By the way ደጋግ ሰይጣን ስትል በጣም ይገርማልና ከሰይጣንም የከፋ ከሰይጣንም ደግ አለ እና symbolic ሊደረግ የታሰበው ነገር ምንድን ነው ብለህ እንድታየው ያጓጓሃል ብዬ አስባለሁኝ።
በጣም ያምራል።
እዛ በስተመጨረሻ ደግሞ በጣም ተወዳጅ ተዋናይ ያለች እንግዲህ እልቾ በጣም እንግዲህ በርካቶች የሚስማሙት ነው። አመለሸጋ ነች፣ ምርጥ ተዋናይ ነች። በ stage ኡ፣ በፊልሙ፣ በቴሌቪዥን ድራማ፣ በሬዲዮ ሁሉም ላይ ያለች፣ ሁሉም ላይ ደግሞ ማንም ያለ comment፣ አንዳንዴ የሆነ ሰው ሲሰራ የሆነ comment ይኖራል። ያለ comment ሁሉም የሚስማማበት በ acting ጓም በባህሪዋም ትስማማላችሁ? እንዲህ ነው እንጂ።
እንትና ራሱ ደስ አይልም? እንደዚህ አወራረዷ ራሱ።
አባባሏ፣ አቀባበሏ ማለት ነው። ምስጋና መቀበል ትችያለሽ ማለት ነው።
በጣም በጣም።
ደጋግ ሰይጣኖችን ግን እንዴት አየሽው? ደጋግ ሰይጣኖችን?
ደጋግ ሰይጣኖች እንግዲህ ከተፌ ጋር እንግዲህ በጣም ረጅም ጊዜ ነው የምንተዋወቀው። ምናልባትም የመጀመሪያው የቴሌቪዥን ስራ የሰራሁት ከተስፋ ኢንተርፕራይዝ ጋር ነው።
እውነትሽን ነው።
የመጀመሪያው ስራዬ ወደ ቴሌቪዥን ተከታታይ ድራማ የሰራሁት ከተፌ ድርጅት ጋር ነው፣ ከተስፋ ኢንተርፕራይዝ ጋር ነው።
ከስንት ዘመን በኋላ ደግሞ አሁን ላለው የመጨረሻ ቲያትርሽ ደግሞ ከተፌ ጋር ተገናኝተሻል።
አዎ፣ አጋጣሚ ሆኖ ቲያትሮች ለቲያትር ሲጠራኝ እኔ አይመቸኝም፣ ወይ እርጉዝ ነኝ ወይ ወልጃለሁ ወይ በተለያዩ ምክንያቶች ብቻ እንዲሁ ልንገናኝ አልቻልንም ነበር እና አጋጣሚ እንግዲህ የደጋግ ሰይጣኖች አገናኘን እና በጣም ደስ ብሎኝ ነው የተቀበልኩት።
የሚገርም ነው።
የእውነት አብሬው መስራት ፈልግ ነበረ ከተፌ ጋር እና በጣም ደስ የሚል ጊዜ ነው ያሳለፍነው።
አንድ ጥያቄ ልጠይቃችሁ። ቤት ሰርቶ ለማጠናቀቅ ምን ያህል ጊዜ ይፈጃል? ያውም አፓርትመንት G+24፣ 3 ዓመት፣ 5 ዓመት ወይስ 10 ዓመት? አልሳም ጋር እንደሱ አይደለም። በ18 ወር ብቻ በአንድ ዓመት ከ6 ወር ውስጥ ቃልን ከጥራት ጋር ይዘን ቀርበናል። 7 ቀን 24 ሰዓት ቀን ከሌሊት በ expert ባለሙያዎቻችን ዓለም አቀፍ ጥራቱን የጠበቀ ቤት በአንድ ዓመት ከ6 ወር ብቻ በአልሳም የህልም ቤቶ እውን ያድርጉ። አልሳም ፕሮፐርቲስ የታማኝ ልጆች ውጤት።
እመለሳለሁ። በተለይ character ሯ ላይ የተለየች ነች። ከዚህ በፊት እንደዚህ አይነት character በቲያትር ደረጃ ተጫውተሻል አልተጫወትሽም አላቅም፣ እናወራበታለን። ቲጂ ግን ከረዥም ጊዜ በኋላ ስትመለሺ በምትፈልጊው አንዳንዴ ትቆይና ስትመጪ ጥሩ ነገር መስራት ትፈልጊያለሽ። ቆይቻለሁ፣ ስለዚህ ተመልካች ጋር የሚደርስ የሚያጠግብ እኔም እምረካበት ስራ ፈልጋለሁ ይላል ብዙ ሰውና ከዛ አንጻር ደጋግ ሰይጣኖች ይህን ስሜትሽን እንትን ብሎልሻል?
ሞልቶልኛል ብዬ አስባለሁኝ። ለረጅም ጊዜ ነው የቆምኩት። ስለዚህ ለረጅም ጊዜ ቆይቼ ስመጣ ደግሞ በተሻለ ነገር ይሄ ጥግብ ብለህ መድረክ ላይ ስትምነሸነሽ አንተ ስትጠግብ አይደል ሰውን የምታጠግበው፣ እንደሱ ሆኜ መምጣት ፈልግ ነበረ። ስለዚህ እሺ እንድልም ያደረገኝ ስራው ስላጠገበኝ ነው እና ይሄ ነገር ለተመልካች ተደራሽ ቢሆን እኔ የሚያመንኩበት ስለሆነ አሪፍ ነው ብዬ ነው ያሰብኩት። በዚህ አጋጣሚ እንደውም አንድ ስራ ጀምሬ ነበረ፣ የተጀመረ ተጀምሮ የቆመ ስራ ማለት ነው እና stage ላይ ለመውጣት መፈለግ ፈለግኩኝ በጣም በቃ እስቲ stage ኡን እንዳልረሳው መጓጓት እና ከዛ አንድ ስራ መጣልኝ ማለት ነው።
መጓጓት ይኖራል።
ስራው መጣልኝ፣ ያው ይገረም ወዳጅ ነውና ከጀመርኩ በኋላ ነገርኩት ማለት ነው። ቲጂ ይሄን ያህል አመት መቆየትሽ ካልቀረ በአሪፍ ነገር በአዲስ ነገር ተመልሰሽ ብትመጪ የበለጠ አሪፍ ነው። እንደ ጓደኛ ብታቆሚ ደስ ይለኛል አለ። ከአንዳንድ ነው ያቆምኩት አቆምኩትና ከዛ በኋላ በስንተኛው ጊዜ ነው ተፌ ይሄኛውን ስራ ሲያመጣልኝ script ኡንም ሳየው በጣም ነው የወደድኩት፣ አስተማሪም ነው ምናምን እና ስለዚህ ጥግብ ያደረገኝ ስራ ላይ ድጋሚ stage ላይ ከ10 ዓመት በኋላ ስለመጣው ደስ ብሎኝ ነው ያገኘሁት። እንደጠበቅኩትም ደስ ብሎኝ ነው ለሰውም ያቀረብኩት ብዬ አስባለሁ። ደስ ብሎኛል።
ስለዚህ ጥሩ ስሜት ሰጥቶሻል።
በጣም ያው ስታምንበት አይደለ የምትሰራው።
እውነት ነው።
በቃ ምን ብዬበታለሁ እና ያመንክበት እምነትህን ልክ ነው ለሰዎች የምታጋባውና ያንን ነገር አጥግቦኛልም አምኜበታለሁ።
በጣም አሪፍ ተፍዬ።
እሺ።
እንደ አንድ አዘጋጅ እንግዲህ መጀመሪያ የሚጨነቀው ድርሰቱ ላይ ነው። እነዛ ህይወት የሚዘሩት ተዋንያን ቀጥለው የሚመጡ ናቸውና ድርሰቱን እንዴት መረጥከው? ማለት play ውን አይ ነው ሰውየው ውድነህ ክፍሌ ነው። ከውድነህ ጋር ደጋግመህ የመስራት እንደውም እሱንም እንድታነሳልኝ እፈልጋለሁ። የውድነህ play ዎችን እንግዲህ ስንተኛ እንደሆነ አላውቅም እየሰራ ያለው እና play ውን እንዴት ነው የመረጥከው? ምኑ ነው የሳበህ?
አመሰግናለሁ ይጌ። እንግዲህ እኔ የደጋግ ሰይጣኖችን ከማየቴ በፊት ሌሎች script ኦችን ተቀብዬ ነበር ከውድነህ፣ አንብቤ ያለው script ኦችን እሱን ከዚህ በፊትም የሌሊት ሙሽሮችን አብረን ሰርተናል፣ እንተዋወቃለን። ውድነህ ትልቅ አምራች ጸሐፊ ነው፣ በሀሳብ የማያልቅበት ነው እና ብዙ script ኦች አሉት። አማርጬ ይሄኛው ግን ወቅታዊ ነው። ቅድም ህሉዬም እንደገለጸችው ትጂዬም እንደተናገረችው በጣም ወቅታዊ ነው። በዙሪያችን በጣም በርካታ ደግ የሚመስሉ ሰዎች ግን በኋላ ላይ ደግሞ ታሪካቸው ስታየው ለአንተ ታምር የሚሆንብህ ሰዎችን እንዴት ማሸነፍ እንዳለብህ የሚያሳይ ድራማ ስለሆነ ይሄ ለህዝቡ ለቲያትር አፍቃሪውም አዲስ ነገር ይዞ ይመጣል የሚል እምነት ስለነበረኝ ወደድኩት script ኡን። ከዛ በኋላ ግን እንግዲህ በጓደኞቼ ባሉት team ኦች አማካኝነት እየተወያየን፣ በነገራችን ላይ የኔ የዝግጅት style ወይ ደግሞ የማዘጋጀት መንገድ በውይይት ያውቃሉ እነሱ በመነጋገር ነው። ቲጂ በጣም ብዙ ሀሳብ ምታለች ቲያትሩ ላይ፣ ህሉዬ፣ እነ ጽናት፣ እነ ምርዕድ፣ ሌሎቹም እነ ወንደሰን፣ እነ የማታ በጣም ብዙዎቹ ሀሳብ ይሰጣሉ። የሰጡትን ሀሳብ እንደገና ድጋሚ እያስተካከልን ከደራሲው ጋር በመነጋገር እሱም የሚጨምራቸው ነገሮች ካሉ አስተካክለን ነው play ውን በጣም ጥሩ አድርገን ለህዝብ እንዲቀርብ ያደረግነው። ትልቁ የደጋግ ሰይጣኖች የተወደደበት ምክንያት ወቅታዊ ስለሆነ ነው። ጉዳይ ደግሞ ሀሳብ ካለህ እንድታርም፣ rewrite እንድታረግ፣ እንድትሰራ እድል የሚሰጥ ደራሲ ነው። ከፈለገ እሱ ያዘጋጃል፣ ጊዜ ከሌለው ደግሞ ሀሳቡን ከወደደው ስሩት እናንተ ብሎ በኋላ ደግሞ አይቶ ገምግሞ ውጤቱን የሚነግረን ወንድማችን ነው እና እኔ ወድጄው የሰራሁት ስራ ነው። በዛ ላይ በጣም ዲሲፕሊን የሆኑ ባለሙያዎች ገጥሞኝ ነው ይሄ እንግዲህ ስራ ለመስራትና ለዚህ ውጤት የበቃ ነውና የመረጥኩበት ምክንያት ጥሩ ቲያትር ስለሆነ ነው።
በጣም አሪፍ። ስለ ውድነህ ስለነካካው ውድ ያው አምራች ከምንላቸው የሀገራችን ደራሲዎች መካከል አንዱ ነው። ድንገት በዚህ ልክ የሆነለት ደራሲ አለ ብዬ አላስብም። የሰንበት ቲያትር በአንድ ጊዜ ሶስቱም አራቱም ቲያትር ቤት ያስከፈተ ብቸኛው ሰው ነው። በተለይ ብዙ play ዎቹ የእሁድ ቲያትር ነው። የእሁድ ቲያትር ሲመረጥ ያው ታውቃላችሁ በምክንያት ነው የሚመረጠውና ከእነሱ መካከል ነው። አይደክም፣ የማይሰለቸው ቲያትር አተረፈም አላተረፈም ለሙያተኛው ለ actor ኡ እውቅና ያገኛል፣ ስም ያገኛል። ያንን ሄዶ ሸጦ ይጠቀም። ለደራሲ ግን እንደዛ አይደለም፣ ከጀርባ ስለሚሆን ማለት ነው። እንደው ውዴን እስኪ ግለጠው አንተ።
እንግዲህ ቅድም እንደነገርኩ ነው ውድነህ ለቲያትር የታመነ፣ በነገራችን ላይ ይሄኛው ቲያትሩ 26ኛ ቲያትሩ በጽሁፍ ደረጃ ገና የሚወጡ ቲያትሮች ሁሉ አሉት።
ክብር አይገባም።
ቅድም አንተ እንዳልከው በአንድ ቲያትር፣ በብሔራዊ ቲያትር፣ በሀገር ፍቅር፣ በመዘጋጃ ቤት፣ በራስ ቲያትር ቲያትሮቹ በአንድ ጊዜ እሁድ እሁድ የወጡለት ቲያትር ደራሲ ነው። ምናልባት በቁጥር በጣም በብዛት በመጻፍ ውድነህን በዚህም ዘመን ባለፈውም ዘመን የሚያክለው የለም ብዬ አስባለሁ። ምናልባት እንደው ጥናት ተደርጎ ባይታወቅም አሳጥቃቸው ይሁን ታውቀው ከሆነ ደራሲ ጋሽ እሱ ብዙ ጽፏል ሲባል እንሰማለን።
አዎ፣ በጣም ትልቅ ደራሲ ነው። ገና ያልተሰሩ ራሱ በርካታ
ብዙ አሉት። አዎ፣ ሌሎችም በጣም ብዙ ደራሲያኖች አሉ። ግን በቁጥር ደረጃ በጣም ብዙ በማምረት ግን ውድነህን የሚያክል የለም። በዛ ላይ ደግሞ የተለያየ ሀሳቦች ያሉት ቲያትር ነው። የሚደጋገምበት እንኳን ሀሳብ የለም። በቅርቡ ራሱ ቤርሙዳን የበዓሉ ግርማ የእሱ ቲያትር ነው።
ምርጥ ቆንጆ
አይተዋል። እንደገና አሁን ጥቁር እንግዳ የሚለው ዓለም ሲኒማ እየታየ ያለ ቲያትር የእሱ ቲያትር ነው። አሁን እንኳን ከሶስት ቲያትሮች በላይ መድረክ ላይ ያሉት ትልቅ ደራሲ ነው። እንግዲህ ያብዛልን፣ እንደሱ አይነት ደራሲ ያብዛልን ነው የምለው።
ውድዬ፣ በኢትዮጵያ ቲያትር ላይ እያደረግክ ላለኸው ነገር ምስጋና ይድረስ። እልቾ እስቲ ወደ ገጸ ባህሪዋ ነኝ። ገጸ ባህሪዋን ሳያት ተለየችብኝ። እልቾ ሁሉንም character መጫወት የምትችል actor ነች፣ ምንም ጥያቄ የለውም። እቺ ትንሽ ለየት አለች። እንዴት አገኘሻት? እንደዚህ አይነት ገጸ ባህሪ ተጫውተሽ ታውቂያለሽ?
አይ፣ አላውቅም። ይሄ የመጀመሪያ ነው እንደዚህ አይነት character።
እንዴት?
አዎ፣ character ዋ እንዲህ አልነበረችም script ኡን ስናነበው ማለት ነው። እና ካሉት ገጸ ባህሪዎች እንዴት አድርገን ለየት እናርጋት በሚል በጣም discuss አረግን እና ከኔ ጋር አብሮ ለሚጫወተው character የሆነ ማትሆን ወይም ደግሞ ማትጠበቅ አይነት character ምን እናርጋት የሚለውን ነገር ስንነጋገር ለምን እንዲህ አናረጋትም፣ በቃ የሆነ የጎረምሳ ባህሪ ያላት ለምን አናረጋትም በሚለው ወሰንን እና ያችን character አመጣናት።
ግን ተጫውተሽ የማታውቂው ሲሆን ወይ ደግሞ ከአንቺ ባህሪ ትንሽ የራቀ ሲሆን character ይፈትናል እና በመፈተን ደረጃ ፈትኖሻል ማለት ይቻላል?
አዎ፣ completely ከሴትነት ባህሪ ወጣ ያለች character ናት እና አንዳንድ ሰዎችን ዝም ብዬ ያለሁኝ እንዲህ የሚመስሉ አይነት በቃ ይሄ ፍንዳታ የምንላቸው አይነት character ኦች፣ ጋጥ ወጥ የምንላቸው አይነት character ኦች የሉ፣ እንደሱ አይነት ነገሮችን ለማየት ሞከርኩ፣ ፊልሞችም ለማየት ሞከርኩኝ። ብቻ በተወሰነ መልኩ ያን የሚመስል ነገር ለማጥናት ሙከራ አደረግኩኝ እና ፈርቼም ነበረ ማለት ሆኜ ስለማላውቅ፣ ሰርቼም ስለማላውቅ፣ የመጀመሪያም ስለሆነ ላይዋጣ ይችል ይሆን፣ የሆነ በቃ ሞዛዛ አረጋት ይሆን ምናምን ፈርቼም ነበረና ግን ያው feedback ኡ ጥሩ ነበረ፣ የተዋጣለት።
ዱርዬ ሆነሻል።
እንግዲህ ቀኑንና ሰዓቱን ይነግሩናል። እንግዲህ እልቾ ተጫውታ የማታውቀውን አዲስ character ነው ይዛ የመጣችው። ይሄንን እንግዲህ ቦታ ሰዓት ይነግሩንና ተመልካቾቻችን ሄደው እንዲያዩ እንጋብዛለን። እኛ ያየነውን በተለየ character የመጣችበትን play ቢያዩ እንመክራለን። ቲጂ፣ ተፌ ምን አይነት አዘጋጅ ነው?
ዲሞክራት የሚባል አዘጋጅ ነው። በውይይት አይደለም።
dictator አይደለም። መጥረጊያ
አንዳንድ መጥረጊያ እናርቃለን። መጥረጊያ ምናልባት ይሄ መጥረጊያ አጠገብ ሲቀመጥ ሀሳብን እንዳያስቀይር እንደዚህ የሚወረወሩና የሚያዙ ነገሮችን እናርቃለን። እውነት ለመናገር ግን እንትን ነው፣ ዲሞክራት ነው። ሀሳቡን ይለቅልሃል። ሰርቶ ስራውን ጠንቅቅ አድርጎ ይዞ ነው የሚመጣው። ከዛ በኋላ ግን መጀመሪያ እነሱስ ምን ይዘዋል? አድረው ሲመጡ ምን ይዘውት የመጡት ሀሳብ አለ። እኔ ይዤ ከመጣሁት ሀሳብ ላይ match ያደርጋል፣ match አያደርግም፣ እነሱን እድል ልስጣቸው ብሎ የሚያስብ መልካም ደራሲ ነው፣ መልካም አዘጋጅ ነው። እና አንዳንድ አዘጋጆች በቃ እኔ ያልኩትን ብቻ አድርጎ ይሄንን በዚህ ሀሳብ በዚህ ወደዛ ሄዱ፣ በዚህ ወደዛ ኑ የሚል አዘጋጆችም አሉ። ብዙ አዘጋጆችን አይተናልና ተፌ ግን እንደዛ አይደለም። እስቲ እናንተ ምን ይሰማችኋል? ይሄ comfort ነስቷችኋል? ከነሳችሁ እስኪ በእናንተ ቀይሩት፣ እኔ ይሄን አስቤያለሁ እናንተ ብትቀይሩት የሚል ዲሞክራት የሆነ አዘጋጅ ነውና እንደሱ አይነቶቹን ያብዛልን ብዬ አስባለሁ። እኔ በጣም ተመችቶኝ ነው የሰራሁት።
በጣም አሪፍ።
ሌላው የተፌን አንድ ባህሪውን ልግለጽ። ቲጂ አብዛኛውን ነገር ገልጸዋለች። ሌላው የሆነ አንዳንድ አዘጋጅ ቀጥታ ወደ ስራ እንድትገባ ይፈልጋል። ተገናኘ በቃ
ነገሩን ድርቅ ያደረገው
ወደ ስራ በቃ እንጀምር ይባላል እና ተፌ ጋ ግን ይሄ ነገር የለም።
የሚያዋዛ
በቃ የሆነ refresh ሊያደርግ ይፈልጋል። ጨዋታ ያመጣል። በጣም ቀልድ አዋቂ ነው በነገራችን ላይ።
ወግ አዋቂ በእውነት በጣም።
ምንም ጥያቄ የለውም።
ጨዋታ ያመጣል ማለት በቃ እኛ የሆነ እንዲህ አንሰራም እንዴ ተፌ እንስራ እንስራ ሁሉ እንለዋለን። አንዳንዴ ቆይ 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 ሳልጨርስ
ይሄን ልጨርስ።
ቆይ ልጨርስላችሁ፣ ቆይ አዳምጦኝ ልጨርስላችሁ ምናምን እያለ በጣም በቃ refresh አድርጎን ዘና አድርጎን ነው ወደ ስራ የምንገባው እና በጣም በቃ ደስ ብሎን ተመችቶን የጨረስነው ስራ ነው።
ዲሞክራት አዘጋጅ ተፌ፣ ስማኝ፣ ስማኝ፣ አሁን እንደ እንትን ልጠይቅ፣ እንደ አዘጋጅም ተስፋ ኢንተርፕራይዝ እንደ ፕሮዲውሰርም ጭምር ነውና አንድ አዘጋጅ ወይም ፕሮዲውሰር የሆነ ቲያትር ለመክፈት እቅድ ያስቀምጣል።
ወደ ተዋናዮች።
ያው ኢትዮጵያ ላይ ያለ የቲያትር problem ወይ ደግሞ ሂደቶች ቅድም በደምሳሳው እናንተ በተግባባችሁበት አማርኛ የገለጻችሁት እንዳለ ሆኖ ባሰብከው ጊዜ መክፈት ችለሃል? ምንስ ተግዳሮት አጋጠመ?
ውይ፣ በጣም ጥሩ ነገር ነው የጠየቀኝ። ቅድም አመሰግናለሁ ጓደኞቼ ለሰጣችሁኝ አስተያየት። ሌሎችም አሁን እኛ ሚዲያው ላይ ያልመጡ ግን አብረውን ከኛ ጋር የለፉ ልጆችም ይሄን ነገር agree የሚያደርጉ ይመስለኛል። በጣም በፍቅር በደስታ ነው የሰራነው። ግን ቅድም እንዳልኩ ነው፣ ስራ ባሰብከው እቅድ። እኔ በነገራችን ላይ ለመጀመሪያ ጊዜ ስድስት ቲያትር አዘጋጅቻለሁ። በእኔ ወደ 27 ቲያትር produce አድርጌያለሁ። 27 ቲያትሮች እንግዲህ እነ ጌትነት ያዘጋጁት፣ እነ ሽመልስ ብዙዎቹ ያዘጋጁት ነው። እኔ ግን ስድስት አዘጋጅቻለሁ። እስካሁን ረዥም ጊዜ የፈጀብኝ፣ በጣም ደስ ብሎኝ የሰራሁት ግን መሀል ላይ በሚነግሩ በሚመጡብኝ አንዳንድ ችግሮች ሳልንበረከክ የጨረስኩት ቲያትር የቲያትር 7 ወር ነው የፈጀብን በነገራችን ላይ።
ብዙ።
አዎ፣ 7 ወር ሙሉ እንግዲህ ያስብ፣ እነ ትዕግስት ግርማን ሌሎችንም ባለሙያዎች፣ እንግዲህ ትዕግስት ግርማ ለሚዲያው እንዲመች ብዬ ነው ቲጂዬ ነው የምላት እኔ። እነሱ ነዳጃቸውን አቃጥለው የነዱ ከስንትና ስንት ቦታ መጥተው እንግዲህ ምንም እንግዲህ በቲያትር ምንም አይገኝም። ይሄ ያውቃሉ ተመልካቾቻችንም ህዝቡም ያውቃል። ግን ሙያውን ፈልገው የመጡ ሰዎችን ውጤታቸውን ለማሳየት የማደርገው ጥረት ብዙ ነበር። ግን መሀል ላይ የሚመጡ ነገሮች በጣም ከባባድ ነበሩና ይህን ሁሉ አሸነፈ። እንደውም የሚገርም ነገር አንድ መዝሙር ነበር፣ ሁሌ እቀልዳለሁኝ። ቲያትራችን ሲመረቅ አንድ መዝሙር ማለት አለብኝ እላቸው ነበረ። ትዝ ይልህ ከሆነ አንድ በዚህ በኢህአዴግ ጊዜ የአንድ ድርጅት መዝሙር ነበር። ይሄ ስንቶች ተሸንፈው የሚለው እሱ ሁሌ ነበር እና የምናልፈው አይመስልም ነበር በጣም፣ ምክንያቱም የምንላመደው ማታ ማታ ነው።
እንዳያልፉት የለም
ይገርም ከ12 ሰዓት ጀምሮ ነው። አንዳንድ ጊዜ በተለይ መጨረሻ አካባቢ ላይ እስከ ሌሊቱ 6 ሰዓት ድረስ የቆየንበት ጊዜ አለ። በዛ መኪና እየነዱ፣ ሴቶች መኪና እየነዱ ይሄዳሉ። እኛ ደግሞ በራሳችን መኪና ደግሞ ሰበታ ድረስ፣ ለምሳሌ አርቲስት ጽናት አበራ ሩቅ ነው ሰፈሯ፣ እዛ ድረስ፣ ሌሎችንም እነ ሀናን በጣም ጥሩ ጥሩ በጣም ሩቅ ቦታ ነው ቤታቸው እያደረስን ነበር እና መከራ የታየበት ቲያትር ነበር። እና በየመሀላችን እንዳልኩ ነው በጣም ጥሩ ጥሩ ባለሙያዎች በመኖራቸው ስራው ለውጤት በቃ እንጂ የነበረው ችግር በጣም ከባድ ነው። እንዲህ ብለህ ለሚዲያ የማታወራቸው ብዙ ችግሮችን አሳልፈናል። ያ ሆኖ ግን መጨረሻ ላይ ደግሞ ተመልካቹ ቲያትራችንን ወዶልን፣ በተለይ ደግሞ ቲያትር ናፍቀው የመጡ ረዥም ጊዜ ቆይተው በጥሩ ስራ እንዲመጡ፣ እኔ ቲጂን እኔ cast ያረኳት ስንገናኝ በቃ ለአንድ ቲያትር እፈልግሻለሁ ብዬ ጠርቼ ነው እና እሷ የምትደሰትበትን መንገድ እፈልግ ነበር፣ ሌሎችም ተዋናዮች እና እነሱ ተደስተው ማየት እፈልግ ስለነበረ 7 ወር ከፈጀ በኋላ እንደምንም ብለን አውጥተነዋል። አሁን እንግዲህ በጥሩ የመድረክ ስራ ላይ ነው ያለነው ብዬ ነው የማስበው እና ብዙ መከራ አይተናል።
በጣም በጣም አይ ነው። በነገራችን ላይ አላውቅም የቲያትር ቻሌንጁ መቼ ያልቃል፣ መቼ ነው smooth የሚሆነው መንገዱ አላውቅም። ሁሌ በመከራና በ challenge ነው የሚኬደው ወይስ እጣ ፈንታው ነው አላውቅም፣ ወይስ የኛ ድክመት ነው ወይስ አላውቅም ሊመለስ የሚችል በዚህ ውስጥ ሆነን ነው ወደን የምንሰራው። እስኪ ሴቶቹ እንደው ስለ ቲያትር ያላችሁን ስሜት እስኪ share እናድርግ።
አንቺ ትብሽ፣ አንቺ ባሽ፣ አንቺ ባሺ፣ ማን ይባስ? እንግዳዋ ትባስ።
ተባባሱ።
ጀምሪ።
ቲያትር እንግዲህ ማለት ስሜቱ ከባድ ነው። አሁን ለሌላ ሰው ላይገባ ይችላል። በእርግጠኝነት ሙያ ውስጥ ላለ ሰው ነው ስሜቱ የሚገባው። ከቤተሰብ ጀምረህ ማለት ነው። ያን ያህል ብዙ በቃ ይሄ እንደ አንዳንዴ ከሚያዩት ነገርም ይመስለኛል። በእርግጥ ይሄ እንደ ስራ የማይመስላቸው feedback ኡን ስለማያዩት ነው። ማለት የሆነ ስራ ሰርተህ የምትለወጠው ነገር አለ ወይ upgrade የምታደርገው ምናምን ነገር አለ። ቲያትር ግን የሆነ ፍቅሩ ነው ያለው፣ hustle ኡ ነው የሚበዛው። ረጅም ሰዓት ከቤተሰብ ተለይተህ ደጅ ነው የምትውለው። በተለይ አንድ ቲያትር ለመክፈት ሙሉ ቀን ደጅ ልትውል ትችላለህ። ከቤተሰብ ጋር የምትገናኝበት ጊዜ በጣም tight ነው የሚሆነው እና አምሽተህ ልትገባ ትችላለህ። በ rehearsal time ወይ ደግሞ performance ይኖርሃል ምናምን እና ምንድን ነው የምትሰሩት? ምንድን ነው የምታረጉት? ሁሉ ነው የሚሉ ቤተሰብ በቃ አያውቁትም። ውስጥ ያለውን ስሜት አንተም ለመግለጽ አትችለውም፣ ውስጥ ያለውን ነገር ማለት ነው። ልክ ናቸው በእነሱ ማለት ነው። ግን እኔ ጋ ያለውን ስሜት ደግሞ መረዳት በጣም ይከብዳል። ምናልባት ባለሙያ ወይም ለቲያትር ከፍተኛ ፍቅር ያለው ሰው ነው ያንን ስሜት መረዳት የሚችለው። ይከብደኛል አንዳንዴ ማስረዳት ለቤተሰብ በተለይ ማለት ነው። እና ከባድ ፍቅር ወይም አዚም በለው፣ አዚም በቃ እውነት ትተኸው
ልክፍት። ልክፍት ልክፍት።
በቃ የሆነ እኔ performance ሰርቼ ወደ ቤቴ ስሄድ የማገኘውን ደስታ ልነግርህ አልችልም። በጣም ደስ ብሎኝ በቃ ሰው ተደስቶ ምናምን ሲወጣ በቃ ያ ነው ለእኔ ትልቁ እርካታ፣ ክፍያ ብዬ የማስበው ነገር ማለት ነው። እና ደስ ብሎኝ ነው ቤት የሚሄደው፣ የምተኛው እንቅልፍ ምናምን። በተለይ ቲያትር አስገምግመህ ታውቀዋለህ መቼም ስሜቱ፣ እና ለፍተን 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 ልክ አስገምግመን በቃ ገምጋሚዎቹ ጥሩ ስሜት ኖሯቸው የሚሰጡን መልስ በቃ ያኔ ተው የሆነ ዓለምን የጨበጥክ ምናምን አይነት ስሜት ሁሉ ነው የሚሰማ። እንግዲህ ምናልባት ትክክልም ላይሆን ይችላል፣ ግን በእኛ ስሜት ቲያትር የሆነ ከባድ መንፈስ አለው ብዬ ነው የማስበው።
በጣም ቲጂ ምን የሆነ ነገር አኪበት የሆነ ነገር ትንሽ ጨምሪበት።
አዎ። አይ፣ ቲያትር ህልዬ እንዳለችው ስሜት ነው። ስሜቱን የምንረዳው እኛ ሙያተኞች ነን እንጂ ከኛ ውጭ የሆነ ሰው አይረዳውም። አሁን ከ10 ዓመት በኋላ ተመልሼ ወደዚህ ስመጣ በድጋሚ አሁንም ተፌን ማመስገን ፈልጋለሁ። እንደገና ደግሞ group ኣችን አብረን የሰራ ነው ማመስገን ፈልጋለሁ። እኔ ቲያትር ውስጥ እንድገባ ከመፈለጉ የተነሳ ልጆቼን እኔ ከትምህርት ቤት የማመጣው፣ እሱን ከትምህርት ቤት ወስጄ ቤት አድርሻቸው 12 ሰዓት የሆነው በእኔ ምክንያት ነው። ምክንያቱም ቲያትሩ ላይ መምጣት አለብሽ፣ ለመምጣት ደግሞ እነዚህን ሰዓቶች ባመቻችላት መምጣት ትችላለች የሚል እሳቤ ኖሮት ማለት ነው። እና ልጆቼን ከትምህርት ቤት አስወጥቼ ቤት አስገብቼ ከዛ ተመልሼ ከ12 ሰዓት በኋላ እንግዲህ 12 ሰዓት ሀገር ፍቅር ደርሳለሁ ማለት ነው። ጣፎ አድርሻቸው ተመልሼ ሀገር ፍቅር ስመጣ 12 ሰዓት፣ ከ12 ሰዓት እስከ ምሽቱ 2 ሰዓት እስከ እንደተባለው ወደ መጨረሻ አካባቢ ላይ እስከ 6 እስከ 7 ሰዓት ሁሉ እየሰራበት ስትኖር ዘግተህ የምትመጣውን ነገር አስበው፣ ቤተሰቦች፣ ልጆች። ከዛ በኋላ ግን ይሄ ቢሮ ደግሞ ከፍቻለሁ አይደል? የራሴ ድርጅት ከፍታል ደግሞ እሱን ደግሞ ዘግተህም ጭምር ነው የምትመጣው። እንደገና የሆነ ሰዓት ላይ ለዚህኛው ቀንም ጀምር የምትሆንባቸው ሰዓቶች አሉ። እዚህ ጋር ከምታገኙ በብር ደረጃ ቲያትር ላይ ብር ላታገኝ ትችላለህ። በስሜት ደረጃ ግን በብር የማትተካው ስሜት ግን ከብሩ ይበልጥ ነበረ። ስለዚህ ከብሩ ይልቅ ስሜቴን ሙያውን ወድጄ ስለመጣሁኝ ነው አድልተህ የመጣሁ ማለት ነውና ከምታገኘው ይልቅ የማታሳየው፣ ለሰው የማትገልጸው፣ አንተ ብቻ የምትረካበት ከገንዘብ በላይ የሆነ ስሜት ስላለው ነው ቲያትር። ሁሉ ነገር እየተውክ ቲያትር ቤት የምትመጣው ገንዘቡን አታስብም። ከጨረስክ በኋላ አሁን ህልዬ እንዳለች ከጨረስክ በኋላ ኡፍ ብለህ እግርህን ሰቅለህ የምትተኛበት፣ ከገምጋሚዎቹ የምታገኘው satisfaction ኑ ያንተ ደሞዝ ከምትሰራው በላይ ማለት ነው። እና ቲያትር ስሜት ነው፣ የሚገለጽ ሳይሆን የምትኖርበት፣ ኖረህ የምታሳይበት፣ የምትታመንበት፣ የምትታመንለት፣ የምታከብረው የተቀደሰ ሙያ ነው። ስለዚህ ለሰው የማታሳየው በውስጥ የምታፋፍን የምታስቀምጠው ስሜት ነው። የተለየ ስሜት ነው ቲያትር።
ይገርማል በጣም። ብዙ ጊዜ ተዋናዮች ይጠየቃሉ፣ ንጽጽር ከፊልምና ከቲያትር ተብሎ ይጠየቃል። By the way አንዳንዴ ተመልካች ነገሩን አቅልሎ እንዳያየው እፈልጋለሁ። ፊልም የራሱ medium አለው፣ የራሱ ከባድ ነገር አለው፣ የራሱ መንገድ አለው። በጣም ሰው ቲያትርን ሲል ፊልምን እያቃለለ ቲያትርን እያከበረ፣ በእርግጥ አባት ነው፣ የሙያዎቹ አባት ነው። ሁሉም መነሻው ከቲያትር ነው የመጣው አይደለም። አሁን ባላችሁት ምክንያት ነው ቲያትርን እንትን የሚለውና ቃሪያና ነጭ ሽንኩርት የሌለው ጥያቄ፣ ፊልም፣ ሬዲዮ፣ ቲቪ፣ ቲያትር ትሰሪያለሽ። በቃ ከዚህ በኋላ አንዱን መርጠሽ ነው የምትሰሪው ብትባይ ምን ትያለሽ? ቲጂ ደግሞ አሁን እንግዲህ ትዕግስት፣ ቲጂ ተዋናይዋ፣ ቲጂ ለምለም እንደዚህ character የምትጠሪ፣ አሁን ቲጂ ሰከላ ሆነሻል። ቲጂ ሰከላ ከሰከላና ከቲያትር ምረጭ ብትባል የቱን ትመርጣለች?
ምንም ይሄ ህልዬ ሳትመልስልህ የምመልሰው ነው። ምንም ጥያቄ የለውም። ከአሁን በፊትም እንደዚህ ለ challenge አቅርበውልኝ ለ challenge ብይበት ተብዬ የሚያቃጥል ምናምን በልቼበታለሁ።
ተጠይቀሻል? እኔ አልኩኝ እኮ፣ እኔ አላልኩም። በርበሬና ቃሪያ እኔ አሁን ያለ የምመራ እኔ ዲሞክራት ነኝ።
አዎ፣ የሌለው ነው።
እኔ በርበሬና ቃሪያ
እንደ ተፌ አይነት አዘጋጅ ነህ። ምንም ጥያቄ የለውም።
ሰከላ።
አይደለም፣ ቲያትር stage፣ እውነት ነው ማለት stage የእውነት የእውነት።
በነገራችን ላይ ጥያቄ እንደተጠበቀ ሆኖ እንደው ምናልባት አሁን ለተመልካቾቻችንም እንደው የግድ አንተ interview እንድታደርግ ስለተፈለገ እንጂ በጣም እኮ የሚያስቀው ነገር አንተ ጋር ያለ ስሜት ነው እኮ እኛ ጋር ያለው እኮ።
አዎ።
አንዱ መስዋዕትነት የሚከፍሉ፣ በቲያትር ላይ ጊዜያቸውን ሰጥተው ከሚሰሩ፣ ለሙያው በጣም ከታመኑ ሰዎች መካከል እኮ አንዱ አንተ ነህ። እንደው በአንተ መጠየቅ ነው፣ እውነቴን ነው የምነግርህ። ይገረም አሁን ሌላ ሰው ቢሆን እንደው ሙያውን ስለማያውቀው እንዴት ነው የምናስረዳው ትላለህ። አንተ እኮ ቲጂ ስታወራ ቅድም እንደዚህ ተደርጎ እንዲህ ተደርጎ ስትል ራስህን እንደምታስበው understand አደርጋለሁ። በዚህ አጋጣሚ ለአንተ ያለኝን ክብር መግለጽ እፈልጋለሁ።
በዚህ አጋጣሚ እኛን የጠየቀንም እሱም ጋር ስለሚመጣ ህልዬ ትመልስና እሱን ጥያቄ ወደ አንተ እናሻግረዋለን።
ትመልሰው። እናሻግረዋለን።
አይ ምንም ጥርጥር የለውም።
I am the host.
በጣም እኔ ብዙ ጊዜ ተጠይቄ ብዙ ጊዜ መልሼዋለሁ።
ብሎ ነገር የለም።
አይኸውልሽ አሁን የቱ ይሻላል ምናምን አይደለም።
አይ ምንም ይሻላል አይደለም።
አትሰሪም ብትባይ ቲያትር፣ ፊልም አትሰሪ?
በቃ ልመርጥ ነው ቲያትር። ወዲያ ነው።
አይ ደስ ይላል፣ በጣም ደስ ይላል።
እንግዲህ እንደዚህ ያወራንለት ቲያትር መቼ ነው የሚታየው? እኔ ሀገር ፍቅር ነው ያየሁት ሲከፈት። ከዛ በኋላ አሁን እንዴት ነው ያለው? የት ነው ተመልካች ቢመጣ ማየት የሚችለው? አሁን ያለው ቲያትሩ እንዴት ነው የሚለውን እስኪ ተፌ።
እሺ፣ እንግዲህ ደጋግ ሰይጣኖች ቅድም በተናገርነው መሰረት ጥሩ ቲያትር ነው። መታችሁ እንድታዩት ሁላችሁንም እንጋብዛለን። አገር ፍቅር ቲያትር ቤት ላለፉት 7 ወራት ያህል የልምድ ቦታ በመፍቀድ በጣም የተባበሩ ናቸው። ቅድም በኋላ እንግዲህ ማመስገን ካለብን ወደ በኋላ የምንገልጽ ይሆናል እና 7 ወር ያህል ግን ያለምንም ክፍያ በነፃ ሲሰጡን የተወሰነ መድረክ እዛ ማሳየት እንዳለብን እናምን ነበር። ቢያንስ ቤቱ መከፈቱን ለተመልካች ማሳየት ስለነበረብን ጥሪ ወረቀቶች በመስጠት፣ ለነፃ እንግዶች በመጋበዝ 3 ሳምንት ከመጀመሪያ መክፈታችን ጋር 4 ሳምንት ያህል ምንም የፈለገ ኪሳራ ቢመጣ የአገልግሎትም ምንም እየከፋፈልን ስራ ሰርተናል። 4 ሳምንት ያን ያደረግነው የምንወደው ቤታችን፣ ሀገር ፍቅር ያሳደገን ቤታችን ነው። ብዙዎቹ ቲጂዬም የመጨረሻ ቲያትሯን፣ የባለ እንግዶችንም፣ ከዛ በፊትም እነ ብር አምባር ነው የሰራችበት፣ ህሉዬ አሁንም እየሰራችበት ያለችበት፣ እኔም ከአራት ከአምስት ቲያትር በላይ ያወጣሁበት ቤት ስለሆነ፣ የተከበረ ቤትም ስለሆነ እሱን እንደዚህ አሁን ባለው በዚህ በልማቱ የተነሳ ትንሽ ጉዳዮቹ እንትኖቹ ስላልተስተካከሉ አልተከፈተም፣ ትርኢት ታይቶ አያውቅምና ቢያንስ እኛ ከፍተን የቲያትር ቤቱ ሙያተኞች ደግሞ ስራውን እንዲያስቀጥሉ ፈልገን አንድ ወር ሰርተናል። Almost በነፃ በለው ብዙ ለሙያተኞች ለሙች እየከፈልን ነው። እንግዲህ እንደ ኪሳራ ቢታይ እንኳን ሙያውን ስለምንወደው ያደረግነው ነገር ነው። ከዚህ በኋላ ግን ቲያትሩ በቋሚነት መውጣት ያለበት ብለን መጀመሪያ agree ያደረግነው ዓለም ሲኒማ ስለነበር ዓለም ሲኒማ የፊታችን ቅዳሜ ሰኔ 28 ቀን ከ10 ሰዓት ጀምሮ ቅዳሜ ቅዳሜ ሁሌ ዘውትር ቅዳሜ ቅዳሜ ቲያትሩ በዓለም ሲኒማ ይታያል። ከዛ በተለያየ ክልሎች የማሳየት እንዲሁ ብሔራዊ ቲያትር የማሳየት እቅዶች አሉ። ሰፊ እቅድ ነው ያለው። ምክንያቱም ቲያትሩ በተመልካች ዘንድ በዚች 4 ሳምንት ተወደደ መሆኑን ሙያተኞችን አንተን የመሰለ ሌሎችም ባለሙያዎች መተዋይተው ገምግመው ጥሩ አስተያየት የሰጡበት ቲያትር ስለሆነ በደንብ ተደራሽ እንዲሆን ስለምንፈልግ ይህንን መንገድ እያስተካከል ነው። እንግዲህ ቲያትሩን ትናንትና በዓለም ሲኒማ ከፍተናል።
በ28 ማለት ነው።
በ28 አዎ ከፍተናል። ሁሌ ቅዳሜ ቅዳሜ ዘውትር ቅዳሜ ከ10 ሰዓት ጀምሮ የሚታይ ይሆናል። ቅዳሜ ቅዳሜ ነው የምናሳየው።
በጣም አሪፍ። እንግዲህ ደጋግ ሴጣኖች እንደተባለው በሀገር ፍቅር ተከፍቶ የሀገር ፍቅርንም እንቅስቃሴ ከማስጀመር አንጻር ስለተደረገው ነገር ሌላ ቦታ ከመክፈት በፊት በዚህ አንጋፋ የመጀመሪያውም የንግድ ቲያትር ቤት ነው በኢትዮጵያ ትልቅ ታሪክ ያለው ቲያትር ቤት ተከፍቷል። አሁን እንግዲህ ከትላንትና ቅዳሜ ጀምሮ ግን በዓለም ሲኒማ ዘወትር በ10 ሰዓት ቅዳሜ ቅዳሜ እንድትመለከቱ ይህን ቆንጆ ቲያትር ሙያተኞቹ ጋብዘዋችኋል ማለት ነው። በዚህ አጋጣሚ ግን ለሶስታችሁም ቲያትር ቤቶች አማራጭነታቸው እየቀነሰ በአንድም በሌላም ምክንያት ቲያትሮች እየተዘጉ የግል ሲኒማ ቤት የነበሩት ደግሞ የቲያትር አማራጭ የሆኑበት፣ እንግዲህ ዓለም ሲኒማ ነው ቅዳሜ የሚታየው እንደነገራችሁኝ፣ ይህንን ነገር እንዴት ታዩታላችሁ? ዓለም ሲኒማ እንግዲህ ሲኒማ ቤት ነው፣ ሲኒማ ቤት ነው። አሁን ግን almost ከሰኞ በስተቀር ሰባቱን ማነው ስድስቱንም ቀን ቲያትር እያሳየ ያለበት ሁኔታ ነው እና እንደ አማራጭ መምጣቱ እንዴት ትመለከቱታላችሁ? የቲያትር ቤቶችስ በእንዲህ ሁኔታ መሆኑ ምንድን ነው feel የምታደርጉት?
ተፍዬ አንተ ጀምርና።
ማለታችሁ አይቀርም፣ ተቀባበሉ።
እሺ፣ ዓለም ሲኒማ በጣም ትልቅ ስራ ነው። ቅድም አሁን ሲኒማ ቤቶች ስትል ሌላ ያለ ይመስላል። እኔ የማውቀው ዓለም ሲኒማ ብቻ ነው።
ነው።
ዓለም ሲኒማ ከዚህ ቀደምም እንግዲህ አንተም እንደምታውቀው አልፎ አልፎ አንድ ቲያትር ምናምን የማሳየት ነገር እኛም ከዚህ በፊት ሩብ ጉዳይን አሳይተናል። ሌሎችም ቲያትሮች እንደዚህ ይመጡ ነበር። ድሮ ጀምሮ ነበረ። ኤድና ሞልን በነበረበት ጊዜ ታስታውስ ከሆነ። አሁን ግን በቋሚነት የያዙት ይመስላሉ። የቲያትር ቤቶችን ስራ ሙሉ ለሙሉ ተቆጣጥረው እየሰሩ ያሉ ናቸው እና በዚህ በጣም ምስጋና ማቅረብ ፈልጋለሁ። ዓለም ሲኒማ ለኢትዮጵያ ቲያትር መድረክ ባለሙያዎች እየሰጠ ያለበት ሁኔታ በጣም ያስደስታል። የቲያትር ቤቶች እጣ ፈንታ ግን ቅድም እንዳልኩ በአዲስ አበባ ቲያትርና ባህል አዳራሽ የለም፣ ቲያትር የታየ የለም፣ ራስ ቲያትር የለም። ብሔራዊ ቲያትር በጣም ተመልካች በጣም አለ፣ ግን ብዙ activity ው እንደ በፊቱ አይደለም። ያው እንዳልኩ እንግዲህ የተመልካች ጉዳይ እያልኩ ነው ያሉት፣ እንቅስቃሴ እያደረገ ነው። ሀገር ፍቅርና ብሔራዊ ቲያትር ነው እየሰራ ያለው። ሀገር ፍቅር አሁን በእኛ ነው የተከፈተው። ከዚህ በኋላ ደግሞ ሌላ ስራ ይሰሩበታል። ግን እንዳልኩ ብዙ አይደለም፣ እንደ በፊቱ በጣም እንቅስቃሴው ሰፊ አይደለም እና በጣም ቢቀጥሉበት ብዬ አስባለሁ። ቲያትር ቤቶቻችን ትንሽ ደከም ደከም የማለት ነገር አያለሁ።
በጣም እልቾ ራስ ቲያትር የመጫወት እድል አጋጥሞሽ ያውቃል?
አላጋጠመኝም።
አዎ እንግዲህ እዚህ ብዙ አይተን እንግዲህ ራስ ቲያትርን ጨምሮ ራስ ቲያትር የለም ፈርሶ፣ አዲስ አበባ ቲያትርና ባህል አዳራሽ የለም still ነው።
የማየት እድሉን ያጋጠመኝ።
ሀገር ፍቅርም በትን ምክንያት የለም። ምንድን ነው feel የምታደርጉት እንደ ቲያትር ቤት? በነገራችን ላይ ከተማዋ በጣም እየተለጠጠች እየሰፋች ነው። ግን የቲያትር አማራጩ ደግሞ ያለው center ላይ ያለውም እየተዘጋ ያለበት ሁኔታ ነው ያለውና ምን feel ታደርጋላችሁ ይህን ስታዩ?
ይከብዳል። እንግዲህ እዚህ የትወና ጥበብ ውስጥ ብዙ ሰዎች አሉበት። የብዙ ሰዎችን ከእጅ ወዳፍ የሚሰነዝሩበት እንደ አንድ profession ሙያ ነው። ስለዚህ ይህ profession ደግሞ መሰራት ያለባቸውን ስራዎች በእድሳትም ከአንድ ቲያትር ቤት ከተዘጋ መልሰ ቶሎ ወደ ሙያ ወደሚወደው ሙያ እንዲገባና ከደሞዝ መክፈል ባሻገር ሙያ ውስጥ በመስራቱ በራሱ አንድ ሰው ላይ psychological የምትፈጥረው satisfaction አለ፣ ደስታዎች አሉ ምናምን። እና የአንድን ሰው ሙያተኛ ነኝ ብሎ በየወሩ ዝም ብሎ የሚከፈለው ከሆነ ብሩ ማግኘት ስላለበት ብቻ ሊያገኝ ይችላል እንጂ የውስጥ እርካታውን depression ውስጥ እንዳይገባ ላታደርገው ሁሉ አትችልም። ስለዚህ የውስጥ ጥያቄህን ሁሉ የምትመልስለት አንድን ሙያ ለእድሳት ብለህ ስታስቀምጠው፣ ቤቱን ስታድሰው የዚህኛው ሰው የአእምሮ መታደስ የለበትም ወይ? ቤቱ ሲታደስ የዚህኛው ሰው የአእምሮ አብሮ አይታደስም ወይ የሚለው ነገር አብሮ ካልታሰበ በስተቀረ ቤቱን ብቻ ስናስብ ሰውን እየረሳን ስንመጣ ችግሮች እየተፈጠሩ ይመጣሉ። ስለዚህ መታደሱ መልካም ነው። ሰውየውም አብሮ መታደስ አለበት። እኩል አብሮ ከሄደ ወደ ሙያው እንዲገባ ሰዎችም የሚመለከት ተመልካችም ራሱ እንዲመጣ የምታደርገው የምትሰጠው ስራ ሲኖር ነው። የምትሰጠው ስራ እንዳትሰራ መስሪያ ቤቶቹ ተዘግተዋል። ሰዎቹ የሉም ወይ እንዳትል አሉ። ደሞዝ አይከፈላቸውም እንዳትል በዛም ማነሰም እየተከፈላቸው ናቸው። ስለዚህ ይሄንን ነገር መሬት ማውረድና እኩል እንዲንሰላሰል ማድረግ፣ እንደገና ደግሞ ጥበቡን ብትጠቀምበት ሀገርን አንድ ፖለቲከኛ ወጥቶ ከሚናገረው የበለጠ ይልቅ ይህን ሙያተኛ ወጥቶ ቢናገር ተደማጭነቱም ተደራሽነቱም የበለጠ ነው። ስለዚህ ሙያውን ለሁሉም ነገር መጠቀም ይቻላል። ትልቅዬን ሙያ አፍንኸው ዘግተው እንዳይሰራ አድርገኸው ከዛ በኋላ በሌሎች ከምታደርገው ይልቅ ደግፈኸው ችግርህ ምንድን ነው፣ የተቸገርከው በዚህ ከሆነ እኔ support አደርግሃለሁ፣ ይህንን ስራህን እኛ ከጎና አለን ብለን የምታበረታታው ትልቅ ሙያ ነው ብዬ ነው የማስበው። ስለዚህ ትኩረት የሚፈልግ ስራ ነው። በሁሉም ዘንድ ተደማጭነት ያለው ዘርፍ እስከሆነ ድረስ ሁላችንስ ለምንድነው የማንተባበርበት? ለምንድነው የማንረባረብበት? ለምንድነው እኩል እንዲሄድ የማናደርገው እንድትል ያደርግሃልና ብዙ ሙያተኞች አሉት። ሙያተኞች ቤት ተቀምጧል። ቤቱ ደግሞ ተዘግቶበት በቃ ይሄ የአዋራ ማከማቻ ሆኗል። እንደሱ ሊሆን ይገባል ብዬ አላስብም። ይህን ነገር ተፌም አንተም ስላመሰገንከው እኔም አብሬ ማመስገን ፈልጋለሁ። ዓለም ሲኒማዎች ይህ የተዘጋውን አገልግሎት እየሰጠ ያልሆነውን ነገር እኛ ጋር ቢመጡ ቢያንስ ተመልካቹ ጋር ቲያትር የሚባለው ሰውዬ እኮ አልጠፋም ተብሎ ልክ እንደ ዳይኖሰር ጠፍቶ ጠፍቶ እንደቀረው እንዳይቀር ቢያንስ ለታሪክ እንዲቀመጥ ስላደረገ እኔ በዚህ አጋጣሚ ዓለም ሲኒማዎች የእውነት በጣም ነው የምናመሰግነውና ከተወሰነ ጊዜ በኋላ ቲያትር እንደ ዳይኖሰር ፈልገን የምናገኘው እንዳይሆን ስጋት አለኝ የእውነት ለመናገር። እና ሁሉም እንደ ማንኛውም አይነት profession ሊከበርም ሊወደድም እንደውም የተለየ ትኩረት ሊሰጠው የሚገባው ሴክተር ነውና ብናስብበት ብዬ ነው የማስበው።
በጣም አሪፍ ነው። እልቾ ከዚህ ጋር ተያይዞ ይሄ ሀሳብ እንዳለ አሁን አሁን ከተሞች በጣም ይሄ ከመስፋታቸው የተነሳ በፊት ብሔራዊ ቲያትር፣ ሀገር ፍቅር ቲያትርና ባህል አዳራሽ ምናምን ነገር ከተማዋ ጠባብ ከመሆኑ አንጻር ምቹ ነው ተብሎ center ተብሎ የተሰራ ነው። አሁን ከተማ ተለጥቷል። ለምሳሌ ቲጂ ከአዲስ አበባ ውጪ ነው ያለችው።
እግዚአብሔር ይመስገን።
ማለት ጫፍ ነው።
በለው።
ለልምምድ ሲል ተፌ እያሰብኩት ነው። ከየት ጫፍ ተነስተሽ የት እንደምትሄጂ እያሰብኩት። ብዙ ጊዜ ቲያትር ተመልካቾች በጣም ጥያቄ የሆነባቸው ነገር ምንድን ነው? ቲያትር አይተን ለመመለስ ይመሽብናል። ለምሳሌ ከለገጣፎ የመጣው አሁን የቲጂ ስላለች እሷ ምሳሌ ላድርግ ብዬ ነው። ሀገር ፍቅር መጥቶ ከሀገር ፍቅር ለገጣፎ ማታ 2 ሰዓት ከምናምን ቲያትር ጨርሶ ለመሄድ ከባድ ነውና እስከ መቼ ነው ተመልካች ወደኛ የሚመጣው? እኛ ወደ ተመልካቹ የምንቀርብበት መንገድስ መቼ ነው የምናመቻቸው? ይሄን እንደው እንደ አንድ ሙያተኛ ታስቡታላችሁ?
አዎ፣ አሁን በተለይ በዚህ ወቅት በጣም ትልቁ issue ይሄ ነው። በቃ ሰዎች ከመኖሪያ ቦታቸው ተነስተው በጣም ወደ ሩቅ ሩቅ የሆኑ ሰፈሮች ነው የገቡትና እንዲህ ቅርብ የምታገኘው ሰው የለም። Even አሁን እኔ ብሔራዊ ቲያትር ቲያትሮች አሉኝ፣ ሰርተን ማታ 2 ሰዓት ነው የሚያልቀው ቲያትሩ። 12:30 12 ሰዓት ተጀምሮ አንዳንዴ ለሁለት ምናምን ጉዳይ፣ አንዳንዴ 2 ሰዓት፣ አንዳንዴ ሁለት ከሩብም ሊያልቅ ይችላል። እና ቲያትር ሰርተን ስንወጣ አንድ ሰው ደጅ ላይ የለም እና ድንግጥ እንላለን። እንዴ ሰው አላየንም ነበር ወይስ እንዴት ከመቼው ሄዱ ምናምን ትላለን። እና ምንድን ነው ስንል ትራንስፖርት ትራንስፖርት ለማግኘት መኪና ያለው በመኪና ይሄዳል።
ይመሻል።
መኪና የሌለው ደግሞ ትራንስፖርት ለመያዝ በጣም በእግሩ ረጅም መንገድ ሄዶ ነው ወደ ሰፈሩ የሚሄደው ታክሲ የሚያገኘው። እና የህዝቡም ከጊዜ ወዲህ የ audience መቀነስ ዋናው ትልቁ ምክንያት ብዬ የማስበው ይሄም ነገር ይመስለኛል። እንግዲህ አሁን እየሰራ ያለው ብሔራዊ ቲያትር ብቻ ነው።
እንግዲህ ሌሎቹ ቲያትር ቤቶች እንግዲህ ቲጂ ቅድም በደንብ ገልጸዋለች። እንግዲህ ብዙ ጥያቄዎች ተጠይቀዋል፣ ብዙ ቅስቀሳዎችም ተደርገዋል። ቲያትር ቤቶች ተመልሰው እንዲከፈቱም ስራዎች እንዲቀጥሉ ብዙ ነገሮች ተደርገዋል እና ተጀምረው የቆሙ ነገሮች ናቸው ያሉት። እንግዲህ ይህንን ሊመልሰው የሚችለው አካል እንግዲህ ይኖራል። እንግዲህ እኛ ምንም የምንመልሰው ነገር ይሆናል ብዬ አላስብም። ግን አሁን ሌሎች ሲኒማ ቤቶች አሁን አለም ሲኒማ መኖሩ በጣም ትልቅ advantage ነው። አዎ ትልቅ አማራጭ ነው። ወደዛ አካባቢ ያሉ ሰዎች ወይም በመኪና የሚመጡ ከገርጂ ከተለያየ አካባቢ ለቦሌ ቅርብ የሆኑ ሰዎች መጥተው ቲያትር የሚወዱ ሰዎች አለም ሲኒማ መጥተው ቲያትር ነው ያሉ። ግን አሁን እንዳልከው ሩቅ ሩቅ የሆኑ ሰፈሮች ናቸው ያሉት እና ልክ እንደ አለም ሲኒማ ያሉ ለቲያትር ምቹ የሆኑ አዳራሾች ቢሰሩ፣ አሁን ባለሀብቶች እንደዚህ እንደዚህ አይነት ነገሮች እየገነቡ ለቲያትር ምቹ ቢያደርጉ ለሁሉም ሰው ቲያትሮች ተደራሽ ይሆናል ብዬ አስባለሁ። ምክንያቱም ለገጣፎ ያለው ሰው ወይም ኮዬ ፈጬ ያለው ሰው ብሔራዊ መጥቶ ቲያትር ሊያይ አይችልም።
አይችልም።
ምናልባት የቀን ቲያትር ካልሆነ በስተቀር ማታ መጥቶ ቲያትር ሊያይ አይችልም። ስለዚህ እነዚህ እነዚህ ነገሮች በደንብ ታሳቢ ቢሆኑ፣ ባለሀብቶች በደንብ ቢያስቡበት፣ ክፍለ ከተማዎች፣ ትልልቅ ክፍለ ከተማዎች በአካባቢያቸው ትልልቅ ቲያትሮች ቢሰሩ፣ ለቲያትር ምቹ የሆኑ አዳራሾችን ቢሰሩ ባለሙያው ሄዶ ይሰራል፣ ሄዶ perform ያደርጋል። ምንም ችግር የለውም። ምክንያቱም መስራት ይፈልጋል ባለሙያ።
ቢመቻችልሽ እንኳን ከተማ አይደለም ክልልምስ እየተካሄደ ጫፍ ገጠር ድረስ ይሰራ የለ?
ከቲያትር ቤቱ ጋር ተነጋግረህ ራሱ ባለሙያውን ወስደህ መስራት የሚቻልበት ነገር፣ ምክንያቱም ሰው መስራት ይፈልጋል፣ ባለሙያው መስራት ይፈልጋል። በጣም በእርግጠኝነት stage ባለማግኘቱ ብዙ ባለሙያ frustrate ያደረገ ይመስለኛል። በቃ ወደ ተለያየ ሙያ ወደ ተለያየ ስራ ውስጥ የሚገባው ለዛ ይመስለኛል። እና ይሄን opportunity ቢያገኝ መስራት የማይፈልግ ማንም የለም። እና እንግዲህ በዚህ አጋጣሚ ቲያትር ቤቶቻችን እንግዲህ እንዲከፈቱ ትልቅ ትኩረት ቢሰጠው ደስ ይለኛል ባይ ነኝ።
እኔ የተለየ ሀሳብ ነው ያለኝ እዚህ ላይ። ምንድነው ሀሳቤ? አሁን ምናልባት ይጌ አንተም በመጣህበት ዘመን እኛም በቆየንበት የዚህ የቲያትር እንቅስቃሴ ውስጥ የቲያትር ፍላጎቱ ያላቸው ሰዎች ብቻ ናቸው ቲያትር ፕሮዲውሰሮች የሆኑት። Check ብታደርግ ቲያትር የሚወዱ ሰዎች ናቸው ቲያትር produce የሚያደርጉት። ስለዚህ ዘርፍ ኢንዱስትሪው እኛም በመጣ ነው እንግዲህ እኛም በ interview ዎቻችን ቲያትር አያተርፍም ብለን ስለምንናገር ሊሆን ይችላል እና ደግሞ ያለው ወቅታዊ ጉዳይም ስለሚያሳያቸው ሊሆን ይችላል ብዙዎቹ አይገቡበትም ባለሀብቶች። ስለዚህ አሁን ካፍደም ሲኒማ ብዬ ነበር ቅድም። ካፍደም ሲኒማ ለምሳሌ እኛ ኢንተርፕራይዞች አንድ ሶስት አራት ጊዜ ሄደን ልናሳይ እንችላለን። ልክ ድሮ ክፍለ ሀገር እንደምንወጣው ማለት ነው። በቋሚነት መቀጠል ግን አንችልም። ለምን? ወጪው በጣም ብዙ ነው። ይሄን ማድረግ ያለባቸው የመንግስት institution ኦች ናቸው። አሁን ሀገር ፍቅር፣ ብሔራዊ ቲያትር፣ ማዘጋጃ ቤት፣ ራስ ቲያትር፣ እንደዚህ ተቋማት በመንግስት የተደጎመ ነገር ወይም የሆነ አንድ ቅርጽ ነገር ተሰርቶለት እየሄዱ ቢያስለምዱት፣ አሁን ጀሞ 1፣ ጀሞ 2 አዳራሹ እየተከራዩ ቢያሳዩ ቲያትር ሰው እንዲወድ ይመጣ። ያኔ ሌሎች ደግሞ የግል ዘርፎች ይገቡበታል። ለምን ይሄ መንግስት ካላገዘው ሊሰራ አይችልም። በግል አትችልም ነው የምልህ። ለ actor ከፍለ፣ ለድርሰት ከፍለ፣ ትራንስፖርቱ ብዙ ወጪዎች አሉ። ያው ቲያትር ደግሞ መግቢያ ዋጋውም ብዙ ይታወቃል ትንሽ ስለሆነና ለማስለመድም ብዙውን ኃላፊነት በመንግስት በኩል ያሉ ተቋማት ቢወስዱት በጣም ጥሩ ነው። ምክንያቱም ሙያው ቅድም ቲጂዬ እንዳለችው ለአእምሮ ልማት ለሀገር እድገት ትልቅ አስተዋጽኦ ያለው ስለሆነ በዚህ መንገድ ቢታሰብ እንጂ እንዳልከው ሰው ተበታትኗል። ያው የኑሮ ሁኔታም ከከተማዎችም እየለሙ ያሉበት ሁኔታ ስላለ ወደ ራቅ ራቅ ወዳለ ቦታ ነው ያለው። ወደ የካባዶ አዳራሽ ቢኖር፣ ወደ ጀሞ 1፣ ጀሞ 2፣ አሁን ቅድም ወደ ቃሊቲ የት ቢሰራ በጣም ጥሩ ነው፣ ጥሩ ነው አዳራሾች ካሉ። ግን ይሄንን ወስዶ የሚሰራ ኢንተርፕራይዝ ግን የለም። አንችልም። እዚህ ሀገር ፍቅር እንኳን ማሳየት እኮ አልቻለም። ወጪ በጣም ብዙ እና ሰዎች ቢደግፉ፣ ባለሀብቶች ቢያግዙ፣ ስፖንሰር ቢያደርጉ እንደው ቲያትር ብዙ አስተዋጽኦ ይኖረዋል። በጣም ብዙ ሰዎችን የሚቀይር ሙያ ነው ብዬ አስባለሁ። ብዙ ሰዎችም ተቀይረው ያውቃሉ። ስለ ሀገር፣ ስለ ኢትዮጵያዊነት የምትማርበት ትልቅ ጥበብ ነው ብዬ ነው የማስበው።
በጣም አሪፍ። አንድ ጨዋታ አለን። ያንን ጨዋታ እንግዲህ ሄደት ብላችሁ ህሉና ተፌ እንቀጥላለን። ካስዬ መንገድ ይመራችኋል። ግን ከመሄድ በፊት አንድ ጥያቄ ጠይቄ ሂድ።
እሺ፣ የት ነው?
ተፌ?
ከምጠይቀው ጥያቄ ይልቅ የሚሄድበት መንገድ ነው።
አይ ካስዬ ይመራሃል። ቤት ጋር እንደምትሄድ፣ የት እንደምትሄድ፣ የት ሄደህ እንደምትቀመጥ ምናምን ነገር በደንብ ያሳያል። ተፌ ፋዘር ቤት እያለን እኛ በጣም ጎበዝ ተዋናያን ብሎ የሚያነሳቸው ሰዎች አሉ። ጎበዝ ተዋናያን ናቸው ብሎ ከሚያነሳቸው ሰዎች መካከል ተፈራ ወርቁ አንዱ ነው። ያነሳል ብዙ ጊዜ ተፈራ በጣም እንደውም character እየጠራ አንዳንዴ እነ ጭንቅሎ ምናምን ብዙ ብዙ character ኦች እየጠራ ያወራ ነበርና ከዛ በኋላ ተፌ ይሄ ፕሮዲውሰርነቱ ከዛ ያዘጋጅነቱ የምናምን ነገር እየመጣ ከሱኛው የራቀ ይመስላል። ካልተሳሳትኩ ዳና ላይ ነው አንድ ሳጅን character ሰው ጋር ገብቶ የነበር የሳጅን character ከተጫወትክ በኋላ Acting ላይ ተፌ ሀሳቡ አሁን ምንድን ነው?
ውይ እንዴት ጥሩ ጥያቄ መሰለኝ ጠየቀኝ። በእውነት ነው የምነግርህ። እንግዲህ አንድ ጊዜ ከሆነ አንድ ጓደኛችን ጋር ስናወራ እኔ በጣም ብዙ የለፋሁት እንግዲህ ጓደኞቼም የሚያውቁት በክበብ ደረጃ የሚያውቁኝ በትወና በጣም እንደው ምናልባት ዛሬ ስም አላቸው ከሚባሉ ሙያተኞች መካከል አንዱ ልሆን ይችል ነበር ባላቋርጠው። ቲያትር ደግሞ ስታቋርጠው አቋረጥከው። ቅድም ትጂዬ ነገረች። ለምሳሌ 10 ዓመት ቆይቼ ስመጣ አንዴ እንደውም የሆነ አንድ interview ላይ ሬዲዮ ላይ እየሰማኋት ነበረ። እንደው እችልበታለሁ ሁሉ እል ነበረ አለች። ከዛ በኋላ ነው እንግዲህ ያው እኔም እንዳዘጋጅ ሳያት ብሶባት ነው የመጣችው። ጨዋታው ግን እሱ ሳይሆን አንዳንዴ ተፈራለህ። ማነው ትወና የዕለት በዕለት ልምምድ የሚጠይቅ ነው። ስተው ይተዋል። እውነት ለመናገር ግን born ነው ደግሞ አንዳንድ ቀን ትወለድበት ውስጥ ካለ ግን አንድ ቀን ደግሞ ወጥተህ ልትሰራው ትችላለህ። እና እኔ በጣም የምወደው ነው acting፣ በጣም የምወደው ነው። ብዙ ቲያትሮችን በክበብ ደረጃ ሰርቻለሁ። ሀገር ፍቅርም እንደዚሁ አንድ ህይወት በየፈርጁ የሚል የ father ቲያትር ላይ እንዲሁ 6 ወር አካባቢ ሰርቻለሁ። አሁንም የመስራት ፍላጎት አለኝ። ተዋናይ ሲጠፋም እየተካው ተጫውቼ አውቃለሁ ብዙ ቲያትሮች ላይ። በጣም ግን ፍላጎቴ ምናልባት በሚቀጥለው ዓመት በኋላ የሚኖረኝ ነገር ልክ እንደ ዝግጅት ሁሉ acting ላይ ደግሞ በሌሎች ሰዎች የተዘጋጀው ራሴ በምሰራው ስራ ላይ ግን መምጣት እፈልጋለሁ። የእውነቴን ነው የምነግርህ። ለመሰለህ ይናፍቃል። ቅድም ትጂ እንዳለችው ስሜት ውስጥ የሚከት ነገር አለ። አንዳንዴ አብረው የሰሩ ጓደኞችን ስታያቸው አንተ direct ስታደርግ የሚሰማ ስሜት አለና መተወን በጣም እፈልጋለሁ። ግን እንደ ትልቅ ጉዳይ ግን የማየው እኔ ኢትዮጵያ ውስጥ በጣም ብዙ ተዋናይ አለ። በጣም አንተን ጨምሮ ትጂ ያለች በሴት ተዋናዮች፣ ወንዶቹ ብዙ የምናውቃቸው አሉ። ፕሮዲውሰር ግን የለም። ገብቷል የምልህ ቲያትርን አምርቶ ለህዝብ የሚያቀርብ የለም።
በማስጠበቁ ትልቅ ስራ ነው።
እውነቴን ነው የምልህ እና እኔ አንዱ ትልቅ ነገር በዚች 25 ዓመት ሰራው ብዬ የማስበው እንደውም ግሩም ዘነበ አንድ የ25ኛ ዓመት መጽሔታችን ላይ የጻፋት አንድ article ነበረች ለእኛ። ምክንያቱም እኔ ተዋናይ ሆኜ ነው ግሩም ዘነበ የሚያቀኝ እና ተፈራ ተዋናይነቱ ይሻለን ነበር ወይስ ፕሮዲሰርነቱ ይሻለን ነበር የሚል አንድ መጽሔት ላይ ወጥቶ ነበርና ለእኔ በኢትዮጵያ ቲያትር ላይ ለከፈልኩት ነገር በተለይ ብዙ ተተኪዎች እንዲወጡ፣ ቲያትሮች በቶሎ ቶሎ እንዲመረቱ፣ ለምሳሌ ቴዎድሮስ ራዕይን ታስታውሳለህ? 150 ሰው የሚሰራበት ቲያትር produce አድርገናል። ስለዚህ ለእኔ ትልቁን ነገር ስለያዝኩኝ ተዋናይነቱን እደርስበታለሁ በሚል ነውና ወደፊት አዎ፣ በደንብ በደንብ በደንብ።
ስለዚህ እንጠብቅሃለን። በጣም እናመሰግናለን። የሚቀሩን የተወሰኑ ነገሮች ይኖራሉ። ተመልሰን መተን እንጨዋወታለን። አሁን ግን እሉና ተፍዬ በክብር እስቲ ባካችሁ ባካችሁ
እንሂድ።
ያው ሊመራችሁ ነው።
ይመሯችኋል። መሪ ስላላችሁ ተመርታችሁ ተመልሳችሁ ትመጣላችሁ።
ነው እንዴ? እንሂድ።
አዎ።
ቲጂን ለማን ጥለን ነው?
ለሾቤ።
በዚህ ነው።
ተመልሰናል። እንግዲህ ተመልሰናል። ተፌና እህልቾ እንግዲህ ቦታቸውን ይዘዋል። አሁን ቀጥታ ነበር ስናወራ የነበረው። እድሜ ለቴክኖሎጂ ደግሞ ከቀጥታ ደግሞ በዚህ በ screen አማካኝነት ግንኙነት እናደርጋለን። ስማ ተፍዬ፣ አንድ ጥያቄ እኔና ቲጂ እናንተ ገና ዞር እንዳላችሁ ተመካክረን ያው የማያቅትህን በቀላሉ የምትሰራው ምክንያቱም ከኖርክባቸው ነገሮች አንዱ ስለሆነ ልንጠይቅህ ነው። ዝግጁ ነህ?
እሺ።
ምን እናድርግ መሰለህ? ስለ ደጋግ ሴጣኖች ነበር ስናወራ የነበረው።
አዎ።
ማን ያርዳ የቀበረ ማን ይናገር የነበረ ነውና ተረቱ። ስለ ደጋግ ሰይጣኖች በ30 ሰከንድ ውስጥ አንድ ማስታወቂያ ስራ ብትባል ሐሳቡን በዝሩ ሳይሆን በማስታወቂያ tone ሊይዝ በሚችል መልኩ ሳቢ catchy በሆነ መንገድ አቅርብ ብትባል እንዴት ነው? 30 ሰከንድ ነው። ተመልካችና እኛ በጋራ ሆነን ፍርዱን እንሰጣለን።
ልበለው?
በለው። ሰከንድ መውሰድ ትችላለህ።
ደጋግ ሰይጣኖች አዲስ ቲያትር በዓለም ሲኒማ ዘውትር ቅዳሜ ከ10 ሰዓት ጀምሮ። ደራሲ ውድነህ ክፍሌ፣ አዘጋጅ ተፈራ ወርቁ፣ ኮከብ ተዋናያን ትዕግስት ግርማ። 30 ሞላ።
ሞላ።
ተፌ፣ በነገራችን ላይ ያደነኩ ነገር 30 እኮ ብታልፍ አትወድቅም ነበረ እኮ።
ተው እንጂ።
ማሳነሱ ነው እንጂ እኮ መብለጡ ችግር የለውም አይደል?
አይደለም፣ ከ30 ማነስም መብለጥም የለበትም።
ኧረ ስለዚህ እንዴት እንዴት ተፌ?
ስንት ላይ ነው የቆመው? ስንት ሰከንድ ላይ ነው የቆመው?
ፕሮዲውሰራችን ስንት ደቂቃ ላይ ነው የቆመው? 31። ስለዚህ አይ perfect ነው።
31።
አሪፍ ያለው።
ቆይ።
አይደለም።
አይ 1 ሰከንድ ነው።
ቴሌቪዥን ብትከፍል አንዷን ሰከንድ ዋጋ ትከፍልባታለህ፣ ተጨማሪ ክፍያ ትከፍልባታለህ።
አባይ ግን ደግ ነው።
አባይማ ደግ ነው፣ የደጎች ደግ ነው።
እሺ እንዴት አያችሁ?
ምን ትላላችሁ? እንትኗ ሀሳቡ ማስታወቂያነቱ የሌለ ነው።
በነገራችን ላይ 50% አጸደቀ።
አዎ።
ስለዚህ 25 25 ነው ያለን።
እኔ እናንተ አለና እሺ።
እኔም ወደ እነሱ ነኝ።
እኔም ወደ እነሱ ነው የምገባው።
ስለዚህ ተፌ
በፍቅር ይመጣላ።
በክብር ገልብጥ እንለዋለን።
አዎ።
ነገር ግን በትክክል ሀሳቡን የገለጸ ሰው ግን በክብር ተቀምጦ በክብር ይነሳልና ወንድማችን ሀሳብህን በትክክል ስለገለጥክ በክብር ከተቀመጥክበት በክብር ተነሳ።
በክብር ና። እንችላለን። አዎ፣ እሱ ቢመጣ።
ጉዳዩን ከጨረሰ መጥቶ አብሮን ቢታዘብ። ተፌን ወደ መድረክ እባክህ።
ተፌ።
ስማ፣ እንኳን ከመጣ።
ነው እንዴ?
ኖር ብለናል።
በጣም ነው የማመሰግነው።
እንዴ ተረፍኩ እኮ።
እሺ።
ማለት ነው በክብር
እሺ፣
ትገለበጥ ነበር እኮ።
በክብር።
የእውነት አዎ። አዋ።
ተመልሷል። ተፌ እንግዲህ
አዘጋጁ ነው።
እርግጠኛ ነኝ የእኛ ልጆችማ የሆነ ቀልድ ነግረዋታል። ምንድነው?
አይ ያኛው
ልጆ እንዴ ነው ወይስ አልገባኝም።
ያስቃል።
ወንበሩ ይኮረኩራል።
ወንበሩ በባህሪ ያስቃል።
የመኮርኮር ባህሪ ልጆ የወርቅ ሳቂ እኔ እናት።
ያለው።
ቲጂ በቲቪ ያየሁት እኔ ነኝ።
ወይ አንቺ ታሳኪዋለሽ።
አይ
ታሳኪዋለሽ።
የደጋግ ሰይጣኖች team በዚህ አይታማም።
አንወርድም ከወንበር ላይ።
በነገራችን ላይ አንቀይርም፣ ሀሳብ አንቀይርም።
አንወርድም። ጥያቄ አንቀይርም።
ሌላ ጥያቄ አንጠይቅም።
በቃ።
ተፌን የጠየቅነውን ነው የምንጠይቅሽ።
እሺ።
ደጋግ ሰይጣኖች በ30 ሰከንድ ማስታወቂያ በማስታወቂያ tone ጥፍጥ አድርገሽ ግለጪው ብትባይ እንዴት ትገልጨዋለሽ? ልቸው?
ደጋግ ሰይጣኖች ደራሲ ውድነህ ክፍሌ፣ አዘጋጅ ተፈራ ወርቁ፣ በዓለም ሲኒማ ዘወትር ቅዳሜ በ10 ሰዓት እንዳትቀሩ።
ስንት ሰዓት ሆነ? ስንት ሰዓት?
አደራ።
አይደለም እኮ ሰከንዱ ንገረኝ። ካልሞላ አይሆንም።
አለሽ አለሽ
አለሽ አዎ።
አለሽ አለሽ። ቆይ እስኪ።
አለሽ።
አይ እ?
ምን ላድርግ?
አላት አዎ።
ደቂቃ እንትን አለሻ።
እኮ አላት አዎ።
እህቴን እኔ ክልትው ልበል።
ወይኔ።
እናቴ ተናግራ ሳጨርስ
እፎይ። ይጌ አንዴ ፍቀድ፣ ወንበሩን ላንሳላት።
አይደለም እድል ሰጠናት።
ና ቁጭ በል፣ ና ቁጭ በል እንግዲህ።
ወይኔ ጓደኛዬ።
ከተረፈች የተረፈች ይዛት በቃ ነይ ነይ ልጅ፣ በክብር በክብር ልጆ የኔ እናቴ አለሻ።
ምን አረኮት?
እኔ አልነሳም።
ኖር ብለናል።
ገና እንዴት እንደተቀጠልኩ።
አይዞሽ አይዞሽ።
ይቅር በይኝ።
እንግዳ የማይከበርበት።
በነገራችን ላይ አይ ልጆ ቆሌዋን ትታ ነው የመጣችው። አይኖ ግማሽ አይኖ ሽላ እንትን አለ ደፍርስ አለ።
ተርፈሻል? ተርፈሻል።
በነገራችን ላይ በሁለት ምክንያት ባንጨርስ፣ አንደኛ ወንበሩ ተመችቶኛል፣ ወንበር እንደ ቀልድ አይለቀቅም፣ ብንቀጥል ደስ። ሁለተኛ የእናንተ ጨዋታ በጣም አሪፍ ነው። እናውራ ብንል ቀን ሙሉ እናወራለን፣ ግን መቼም ሰዓትና ገደብ አለው አይደል ሁሉ ነገር። ሌላ ጊዜ እንግዲህ መሰል ስራዎች ኖረው አባይ ቴሌቪዥን እንግዲህ ቲያትሮችን፣ ፊልሞችን ወደ ተመልካች ከማድረስ ድልድይ ከመሆን አንጻር ትልቅ ስራ ነው እየሰራ ያለውና ቀጣይ ስራዎችም ሲኖሩ እንደዚህ ተገናኝተን እንደምናወራ ተስፋ እናደርጋለን። ከዚህ በኋላ ቲጂም በሄሎ አባይ የምናያት ይሆናል ማለት ነው። እሱን እናመሰግናለን። የነበረን ጊዜ በጣም አሪፍ ነበረ። እንግዲህ የደጋግ ሰይጣኖችን ቲያትር ወደ እናንተ ሀሳቡን ከማድረስ አንጻር እንግዲህ አንጋፋው አዘጋጅ ተፈራ ወርቁ፣ አንጋፋዋ ተዋናይት ትዕግስት ግርማ እንዲሁም አንጋፋዋ ተዋናይት ህሊና ሲሳይ ከኛ ጋር ጥሩ ጊዜ አሳልፈዋል። እነሱ ብቻ አይደለም፣ እንደተባለው እነ የማታ፣ እነ ጽናት፣ እነ መርዴ፣ እነ ሀና ሌሎችም ሙያተኞች የተሳተፉበት ነው። በነገራችን ላይ በዚህ አጋጣሚ ጽናት አበራ በተለየ መልኩ በሁለት ገጸ ባህሪ የመጣችበት ቆንጆ ነው። ሀንስ ማን ነው ጽናትና መርዴ flavor ም ለ play ው ቆንጆ flavor ኦች ናቸው። ኮሜዲውን ፈጥረው ዘና የሚያደርጉን character ኦች ናቸው እና ይሄንን ቲያትር ዘወትር ቅዳሜ በ10 ሰዓት በዓለም ሲኒማ ተገኝታችሁ እንድትመለከቱ የሰከላ ፕሮግራም ይጋብዛል። ሰከላ አባይን ወለደ። እኛም እዚህ ጋር ጨረስን። እናመሰግናለን። መልካም ጊዜ።